ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ይሄን የመሰለ ቆንጆ የቡና ቁርስ ለመቅሰስ እንዲሁም ደግሞ ለሻይ ሰዓት የሚሆን ቆንጆ አዘገጃጀት ነው። በጣም ጣፋጭ ነው። በአጭር ደቂቃ ውስጥ የምንሰራው ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ያዘጋጀሁት ግብአት እያንዳንዱን አሳያችኋለሁ። ይኸኛው በቆሎ ነው። በቆሎ ትንሽ ሸርከት ብሎ ስለተፈጨ የፊኖ ዱቄት እቀላቅልበታለሁ። ዋናው ሀሳቤ ግን በበቆሎ ለመስራት ነበረ። ግን በቆሎ ሽርክት ስለሆነ ስለማይያዝልኝ ይሄንን ዱቄት የፊኖ ዱቄት ቀላቅዬበታለሁ። ይሄኛው እርሾ ነው። ይሄ ደግሞ ቅመም ነው። ይሄ የፋብሪካው እርሾ ነው። ይሄ ትንሽ ጨውና ትንሽዬ ስኳር አድርጌበታለሁኝ። እርሾ የሀበሻ እርሾ እና የፋብሪካውን እርሾ ተጠቅሜያለሁ ማለት ነው። ያጣፍጥልናል። ይሄ የጨመርኩት ትንሽ ጨውና ትንሽ ስኳር። ይሄ ደግሞ የጤፍ እርሾ ነው፣ የእንጀራ እርሾ ትንሽ በጥብጬ ከላዩ ላይ ጨምሬበታለሁኝ። ያጣፍጠዋል። ብቻውን እርሾውን ብቻ ከምንጠቀም በእንጀራ እርሾ ነው የምናቦከው ማለት ነው። በሀበሻ እርሾ እነዚህ ሁለቱንም ዱቄት ቀላቅዬ ጨምሬበታለሁ። የፊኖ ዱቄቱንና የበቆሎ ዱቄቱን። ይሄ ደግሞ የዳቦ ቅመም ነው። ይሄ እርሾ ነው፣ የፋብሪካ እርሾ ትንሽ አንድ ሻይ ማንኪያ የሚሆን ጨምሬያለሁኝ። ዘይት ትንሽ እንጨምራለን። ከዛ ይሄን አንድ ላይ በደንብ እናቦከዋለን። እሽት አድርገን እናቦከዋለን ማለት ነው። ውሃ ያዘጋጀሁት ለሰስ ያለ ውሃ፣ በጣም ያልሞቀ በጣም ያልቀዘቀዘ፣ ያው ቅዝቃዜውን የለቀቀ ለሰስ ያለ እንደ ፀሐይ ውሃ ነው የተጠቀምኩት። ቀዝቃዛ ውሃ ከሆነ ቶሎ ብድግ አያደርግልንም። ይህም በደንብ ነው ማሸው። እንዳልኳችሁ የበቆሎ ዱቄት ሸርከት ያለ ነው። ሸርከት ተደርጎ የተፈጨ ነው። ያኛው የታሸገው ዱቄት አይደለም። የበቆሎ ስላችሁ በቤት ውስጥ አዘጋጅተን ወፍጮ ቤት የምናዘጋጀው አስፈጭተን የምናዘጋጀው ማለት ነው። የበቆሎ የተከካውን በቆሎ አጥበን ቆንጆ አድርገን አጥበን አስጥተን ለቅመን የሚፈጨው ነው። የፊኖ ዱቄቱ አንድ ላይ ቀላቅየዋለሁኝ። ሲፈጭ ሽርክት ስለሆነ በደንብ እሽት አድርገን ማሸት ይጠበቅብናል። አንድ ላይ እንዲያያዝልን ቆንጆ እንዲሆን ፍርክርክ እንዳይል በበቆሎ በተፈጥሮ ይፍረከረካል። እንኳንስ ተሸርክቶ ደቆም ቢፈጭ እንደዛ ስለሆነ በደንብ እናሸዋለን። እንደምታዩት ይኸው እያሸውት ነው። እያሸው ውሃ ጠብ እያደረኩኝ ላላ አድርገን የምናቦካው በጣም ልልት ያለ አላለዋለሁኝ። እያሸው እያሸው መስበቅ ደረጃ እንደዚህ ሲደርስ ይበቃዋል ማለት ነው። በዚህ መልኩ እንደዚህ አብኩቸዋለሁኝ። አሁን ሸፍኜ አሳርፈዋለሁ ማለት ነው። ኩፍ እስከሚል እጠብቀዋለሁኝ። ከ20 ደቂቃ በኋላ ኩፍ ብሎልኛል። ብዙ አላስጠበቀኝም። ከዛ መጥበሻዬን የምጋግርበትን ካጋልኩት በኋላ እንደዚህ በወፍራሙ ነው ያላችሁ በእጃችን ሳብ ሳብ አድርጌ አቦካዋለሁ። ማን ነው ይቅርታ፣ እጋግረዋለሁኝ ማለት ነው። በጣምም ስስ መሆን የለበትም። የምንጋግርበት በእንጀራ ምጣድም ይሆናል። በሌላ ባለን ወፍር ባለ መጋገሪያ እንጋግረዋለን። እኔ ዛሬ እዚህ ጋር በመጥበሻ ነው መጋገር የፈለኩት። በእንጀራ ምጣድ ቢሆን ቆንጆ ነው የሚሆነው። ካለን ግን ከሌለን ደግሞ ባለን ነገር እንጋግራለን። እያገላበጥኩኝ ቆንጆ አርጌ እሳቱን ዝቅ አርጌ በደንብ ነው ማበስለው። መብሰል አለበት በቆሎ ስላለው በደንብ ቀስ እያልን እያገላበጥን ቃ አርገን እናበስለዋለን። ሁለተኛውን ደግሞ ጋግረዋለሁኝ።
ይኸው ሊጡ እንደዚህ ላላ ያለ ነው እንደምታዩት። እና ቦክቶ ሞቶለታል። ውስጡ ክፍት ያለ ቆንጆ ነው የሚሆነው እንደ ስፖንጅ። እኔ ልጋግር ያሰብኩት ሁለቱን አንድ ላይ አነባብሬ ነው መጋግረው፣ አሳያችኋለሁ። አሁን ይሄንን የሁለተኛውን ትንሽ ከመጀመሪያው ላይ ቀነሰ ሳሳ ነው ያረኩት። እዚህ ላይ የምቀባውን ስላለ እንዲይዝልኝ በእጄ ጠቅጠቅ ጠቅጠቅ አድርጌዋለሁኝ። አሁን በርበሬና ዘይት ከፈለግን ደግሞ ቂቤ በጥብጠን እላዩ ላይ እናደርጋለን። በደንብ ከበሰለ በኋላ ምጥጥ ሲል ያስታውቃል ራሱ። ከዛ ያለው እዚህ ላይ ያለንን እናደርግበታለን። ቂቤም ከፈለግን ዘይትም ከፈለግን፣ እኔ ግን እዚህ ጋር አረኩት ቂቤና በርበሬ ነው የበጠበጥኩት። ከዛ የመጀመሪያ የጋገርኩትን ከላይ ከድነዋለሁኝ። አሁን እዚህ ጋር እሳታችንን አስተካክለን እያገላበጥን በደንብ እንዲበስል ቃ አድርገን ቆንጆ አድርገን ማብሰል ይጠበቅብናል። እንዳያችሁት እንደምታዩት በደንብ አድርጌ እያበሰልኩት ነው። ራሱ ያስታውቃል። መታ መታ ስታደርጉት ድምፅ አለው። መብሰሉ በደንብ ያስታውቃል። ሽታው የቅመሙ ሽታ ራሱ እንዴት እንደ ደስ እንደሚል። ይሄ ለፍጥነት በቃ ለፍጥነት ስንፈልግ ቆንጆ ነው ማለት ነው። በዚህ መልኩ እንደዚህ ጋግሬዋለሁኝ። እንደምታዩት በጣም ነው የሚያምረው። ሽታው ደስ ይላል። ለፈለግነው አይነት ፍጥነት በፍጥነት ጊዜ ለሌለን ሰዎች፣ ስራ ለሚበዛብን ሰዎች ብንፈልግ፣ ለጸዲቅ ስንፈልግ፣ ለምንፈልገው ነገር እንደዚህ ሰርተን ለቁርስም ይሆናል። እኔ ወስጄ አስቆርሼ መልሼ አምጥቼ ይኸው እያሳየኋችሁ ነው ለእናንተ። በዚህ መልኩ ሰርቻለሁኝ። ለቁርስ ይሆናል፣ ፈጣን ነው። ለመቅሰስ ይሆናል፣ ለሻይ ሰዓት ይሆናል፣ ለቡና ቁርስ ይሆናል። እንዲሁም ደግሞ ጸዲቅ ለምንፈልግ ሰዎች እንደዚህ ስራችንን ከጎን እየሰራን ከጎን ደግሞ እንደዚህ መስራት እንችላለን። ስራ ለሚበዛብን ሰዎች ቪዲዮን እንደወደዳችሁ ተስፋ አደርጋለሁኝ። እስካሁን አብራችሁኝም ስለነበራችሁ ከልብ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ቆዩኝ።